የስኳር በሽታ አይነቶች ስንት ናቸው? የተለያዩ የስኳር በሽታ አይነቶች ቢኖሩም በብዛት የሚታወቁት type 1 እና type 2 ናቸው። ሁለቱ የተለያዩ መንስኤዎች፣ ባህሪያትና ሕክምናዎች አሏቸው። መንስኤዎቹን ስንመለከት type 1 የስኳር በሽታ የ immune system ኣችን ኢንሱሊን የሚያመነጩትን ሴሎች በሚያጠቃበት ጊዜ የሚከሰት ነው። ብዙውን ጊዜ ልጆችንና ወጣቶችን የሚያጠቃ ሲሆን በማንኛውም እድሜ ክልል የሚከሰት ነው። ትክክለኛው መንስኤ በውል ባይታወቅም የዘረመላችን፣ አካባቢያችንና የአኗኗር ዘይቤያችን ተደምረው የሚፈጥሩት ነው። Type 1 የስኳር በሽታ መከላከል የማይቻል ሲሆን የእድሜ ልክ የኢንሱሊን ሕክምናን ይፈልጋል። Type 2 የስኳር በሽታ ሰውነታችን ኢንሱሊንን ቢያመርትም ለኢንሱሊን ተጽዕኖ ትክክለኛ ምላሽ በማይሰጥበት ጊዜ የሚከሰት ነው። ይህም insulin resistance ይባላል። በጊዜ ሂደት የሚከሰት ሲሆን ከመጠን ያለፈ ውፍረትና የአካል ብቃት እንቅስቃሴ ካለማድረግ የሚመጣ ነው። አብዛኛውን ጊዜ አዋቂዎችን ያጠቃል። ዘረመላችን አስተዋጽኦ ቢኖረውም የአኗኗር ዘይቤያችን የአንበሳውን ድርሻ ይወስዳል። ምልክቶቹን ስንመለከት ሁለቱም የስኳር በሽታ አይነቶች የተለመዱ ምልክቶችን ይጋራሉ። ከእነዚህ መካከል ከፍተኛ የሆነ የውሃ መጠማት፣ ቶሎ ቶሎ ሽንት መሽናት፣ ከፍተኛ ረሃብ፣ ድካም፣ የደበዘዘ እይታ፣ ቀስ ብለው የሚድኑ ቁስሎችና ተደጋጋሚ ኢንፌክሽኖች ናቸው። ይሁን እንጂ የምልክቶቹ አጀማመር ሊለያይ ይችላል። Type 1 የስኳር በሽታ ምልክቶች ብዙውን ጊዜ በድንገት የሚከሰቱ ሲሆኑ type 2 የስኳር በሽታ ምልክቶች ደግሞ ቀስ በቀስ የመዳበር አዝማሚያ አላቸው። ሕክምናዎቹን ስንመለከት type 1 የስኳር በሽታ ህሙማኑ አመጋገባቸው ማስተካከላቸው ወሳኝ ቢሆንም የደም ስኳራቸውን ለመቆጣጠር በሽታው ከታወቀበት ጊዜ ጀምሮ የኢንሱሊን ሕክምና ያስፈልጋቸዋል። Type 2 የስኳር በሽታ ሕክምናዊ የአኗኗር ለውጦችን በማድረግ፣ ለምሳሌ የተሻለ አመጋገብና የአካል ብቃት እንቅስቃሴ በማድረግ ሊጀመር ይችላል። እነዚህ እርምጃዎች በቂ ካልሆኑ በአፍ የሚወሰዱ መድኃኒቶች ሊታዘዙ ይችላሉ። በሽታው እየገፋ ሲሄድ በመጨረሻም የኢንሱሊን ሕክምና ይጀመራል። እነዚህ ልዩነቶች መረዳት ለስኳር በሽታ ምርመራ፣ ክትትልና ሕክምና ወሳኝ ነው። ምክንያቱም ሁለቱም አይነቶች ውጤታማ በሆነ መንገድ ካልተያዙ ወደ ከባድ የጤና ችግሮች ሊያመሩ ይችላሉ። እንደዚህ አይነት ጤና ነክ ወሳኝ መረጃዎች በምንለቅ ጊዜ እንዲደርሳችሁ follow ያድርጉ።